ሰራተኛቸውን ይዘው እየተጓዙ ነው። ተማሪውንም ጥሎ ነው የሚሄደው።
ያለነው ለእናት አባቶቻችን፣ ለእህት ለወንድሞቻችን ብለን ያወጣ ነው። አሁን ግን የተረፈ ሰው ይኑር አይኑርም አናውቅም። ስንት ዓመታቸው ቤተሰቦቻችን አግኝተን አናውቅም። ስለዚህ ፍየል ሲታረድ ነው እንጂ የምናውቀው የሰው ልጅ በየቀኑ ሲታረድ አይተንም ሰምተንም አናውቅም። ሌላ ሀገር ላይ ድመትና ውሻ ክብር የተሰጠበት ሀገር ላይ፣ የሰለጠኑ ሀገሮች ላይ ውሻና ድመት ክብር ይሰጣቸዋል። ኢትዮጵያ ውስጥ ግን ሰው እንደ እንስሳ እንኳን፣ እንደ ውሻ እንኳን ክብር የለውም። ጦርነቱ እንደ አዲስ ተከፍቷል። በራያ
የሚያሳዝነኝ ሌላ አይደለም።
በጣም ነው የሚያመው ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ወደ ቻናል ቤተሰቦች እንዴት አላችሁ? እንግዲህ የወሎ ስቃይ አሁንም አላበቃም። የወሎ ሰቆቃ አሁንም አላበቃም። ወሎ የሁሉንም ነገር ቀማሽ ናት። በጦርነት፣ በችግር፣ በተለያየ በቃ ባለፈ አመት ላይ እንግዲህ ታውቃላችሁ ሁላችሁም ማለት ነው፣ ሁሉ ነገራቸው ወድሞ፣ ተዘርፈው፣ ልጃቸው ተገለው፣ ሁሉ ነገር በቃ እንዳለ ሆነ ሆኖ አልፏል። ድጋሜ ዛሬ ደግሞ ኖርን ብለው ሀ ብለው ሲጀምሩ ሌላ ጉዳይ፣ ሌላ ታሪክ። እንግዲህ ቆቦ እንዳለ እየተፈናቀሉ በከባድ መሳሪያ ስትደበደብ አድራለች ማለት ነው። ሰዎቹም እንዳለ እየወጡ ነው ያሉት፣ እየለቀቁ ነው ያሉት። ለምንድን ነው ትኩረት የማይሰጠው? ማለት ለምን መከላከያ አለ ተብሏል አይደል እንዴ? መከላከያ ካለ መከላከያው ለምን ወጣ? እነዚህን ሰዎች የሚጠብቃቸው አካል ከሌለ በቃ መጀመሪያውኑ ለምን ለቀው አልወጡም እንዴ? ማስቆም ሲችሉ፣ አሉበት ቦታ ላይ መመለስ ሲችሉ፣ ሁሉን ነገር ሀብታቸውን በኢኮኖሚም በስነ ልቦናም ሁሉ ነገር እንዲጎዳ ካደረጓቸው በኋላ ድጋሚ መጥተው ሌላ ታሪክ። ፍትህ፣ ፍትህ ለወሎ ህዝብ፣ ፍትህ ለወሎ ህዝብ። በቃ የወሎ ህዝብ በተለያየ ነገር ተጎድቷል። በስነ ልቦና፣ በሀብት፣ በልጆቻቸው፣ በሁሉ ነገር ማለት ነው። በቃ ፍትህ ይሰጣቸው እንዴ! ድጋሚ ደግሞ ዛሬ እየየ ልንል ነው እንዴ? ድጋሚ ዛሬ ደግሞ ቤተሰቦቻችን አሉ የሉም ሞተዋል ወይስ እያልን ልንሰቃይ ነው እንዴ? ደግሞ እዚህ ቲክቶክ ላይም ሆነ የተለያየ social media ላይ እየወጣችሁ ያዘው ለቀቀው፣ አማራ ጀግና፣ ትግራይ ጀግና፣ ትግራይ ፈሪ አማራ ምናምን እያላችሁ የምትቀባጠሩ ሰዎች stop ልታቆሙ ይገባችኋል ማለት ነው። እናንተ በተመቻቸ ሁሉ ነገር፣ በተመቻቸ شبكة፣ በተመቻቸ ቤት፣ በተመቻቸ ምግብ እየኖራችሁ ምስኪኑ ማህበረሰብ አታስጨርሱብን። በቃ ይሄ ያፍ ጀግንነትና ያፍ እንትን ምንም አይሰራለንም ለእኛ ማለት ነው። እናንተ አንድ ጥይት እንኳን መወርወር የማትችሉ ሰዎች፣ ነገር ግን አይዞህ አማራ በለው፣ አይዞህ ትግሬ በለው እያላችሁ እየወጣችሁ በህዝቡ ምስኪኑ በምስኪኑ ምንም በማያውቀው ማህበረሰብ አታስጨርሱብን ማለት ነው። እንግዲህ ዛሬም የተደረገው ቆቦ ላይ ያሉ የቆቦ ነዋሪዎች እንደሚናገሩት ከሆነ ምንድን ነው ያሉት? በተለያየ social media ላይ እየተቀባበሉት ይገኛሉ። እኛን መጥተው ተፈናቃይ መስለው ተጠግተውን ድጋሚ አጠቁን ያሉት በቃ። ስለዚህ ተፈናቃይ ነን ብለው የሚመጡትን ሰዎችም ወሎ ላይ በቃ ማቆም አለባችሁ። አሁንም ቢሆን ደሴ፣ ሐይቅ፣ የተለያየ ቦታ አሁን ተጠልለው የሚኖሩ ተፈናቃዮች አሉ። ስለዚህ ድጋሚ የእነሱ አይነት እጣ ፈንታ ሳይደርስባችሁ እናንተም stop ብላችሁ እንዳለ ተፈናቃዩ ማውጣት እንዳለባችሁ ነው የሚሰማኝ ማለት ነው። ለምን አሁን እነሱን የወጓቸው አብረው በልተው አብረው ጠጥተው ነው እንግዲህ ቤታቸውን ዘርፈው ንብረታቸውን አውድመው አሁን አብረው ከእነሱ ጋር መጥተው እንትን ያሉት ማለት ነው። የበላንባት ህዝብ ነው፣ ያበሉን ያጠጡን ህዝብ ናቸው ብለው አልተዋቸውም። ስለዚህ አሁንም stop ልትሉ ይገባል ማለት ነው። በቃ ማስወጣት አለባችሁ። ተፈናቃይ ከሆኑ ተፈናቃይ ናቸው፣ አለቀ። ካልሆነ ግን እንትን እያቀበሉ፣ ወሬ እያቀበሉ፣ አድራሻ እየጠቆሙ ህዝቡን አያስጨርሱት። በቃ የወሎ ህዝብ ምንድን ነው በቃ እንዲህ አሁንስ በዛ፣ ወላሂ በጣም በዛ። በስነ ልቦናም ተጎድተዋል፣ በሀብት ንብረታቸውም ተጎድተዋል። አመት በአመት ድጋሚ በአመት ሁለት ጊዜ ጦርነት አንድ ሀገር አንድ ክልል ማለት የተለይ አሁን ወሎ ላይ በአመት ሁለት ጊዜ ማለት ነው በቃ ዛሬ ሲደገምባቸው። ስለዚህ የገበሬውን ስነ ልቦና ጎድተውታል። በቃ ስንት ሆነው ነው እነሱ እኮ አሁን ዛሬ ላይ ከእጅ ወዳፍ የሚሉበት፣ ንብረታቸውን የሚሰበስቡበት፣ አመት ሙሉ የለፉበትን ሀብታቸውን ገበሬው እህሉን የሚያነሳበት ሰዓት ነው። እና አሁን ደግሞ ድጋሚ የተፈናቀሉ ሳይመለሱ፣ የተፈናቀለ ወደ ቤቱ ገበሬው ሳይመለስ ድጋሚ ደግሞ አሁን ድጋሚ እንዲፈናቀሉ እያደረጋችኋቸው ነው። ትኩረት ለወሎ ህዝብ፣ ወሎ አሻጥር እየተሰራበት ነው ያለው ማለት ነው። አንዴ ወሎ ክልል ሁኑ ይሏቸዋል። አንዴ ወሎ እንደዚህ ትሆናላችሁ ይሏቸዋል። ጦርነት ሲመጣ የሚያበራው ወሎ ላይ ነው። በቃ እዛው ከሚመጡበት ቦታ ላይ መመለስ ሲቻል፣ ነገር ግን ሀብታቸውን ንብረታቸውን እንዲዘርፉ ሁሉ ነገራቸውን እንዳወድሙባቸው ጸጥ ይላሉ ማለት ነው። ከዛም በኋላ መለስ ናቸው ይላሉ። ለእኛ ብትመልሱ ባትመልሱ ምን ጥቅም አለው? ለምን ቤተ መንግስት ሰተት ብሎ አይገቡላችሁም ማለት ነው እንዴ? ለምን ቤተ መንግስት አይገቡላችሁም? ለምን 4 ኪሎ አይገቡላችሁም? ባለፈ ላይ ያን ሁሉ ነገር ደሴ ተወራ፣ ኮምቦልቻ፣ ሐይቅ ሁሉ ነገር ተወራ። ንብረታቸው ከተሰረቀ ተወደመ፣ ልጆቻቸው ከሞቱ በኋላ እንደገና መለስ ናቸው ምናምን። አሁን ለምን ነው መከላከያ ሰራዊት ለምን ይጨመርልን ይጨመርልን ኃይል ይጨመርልን አቅቶናል እያሉ እንግዲህ እዛ አካባቢ ያሉ ነዋሪዎች፣ የቆቦ ነዋሪዎች እየተናገሩ ነው። በተለያየ የ social media ማዳመጥ ትችላላችሁ ማለት ነው። ይህን ሲሏቸው ለምንድን ነው እነሱ ያልጨመሩላቸው? ለምን ኃይል ይጨመርልን ሲባል ለምን አልተጨመረላቸውም? ማለት ምንድን ነው የሚሰራው አሻጥር? ምንድን ነው የሚደረግበት? የወሎ ህዝብ ከአማራ ክልል ወደ አዲስ አበባ እንኳን መምጣት ሳይችል ቀርቶ ስንት ፈተና ስንት መከራ እንደደረሰበት ሁላችሁም ታውቃላችሁ። ገባችሁ አይደለም? ማለፍ አትችሉም ተብሎ ስንት ነገር ሆነው የአየር ትኬታቸው ሁሉ ተቃጥሎ ሀታ በአምቡላንስ እንኳን ማለፍ አይቻልም፣ የአማራ ክልል መታወቂያ ያለው አዲስ አበባ መግባት አይችልም ብለው ራሱ ስንቱን ህዝብ ሲያንከራትቱት የስንቱን ህዝብ ስነ ልቦና ሲጎዱት እንደነበረ ሁላችንም እናውቃለን። አሁን ደግሞ ድጋሚ ጦርነት እንዴ! ትንሽ አያሳዝናችሁም? ይሄ ሚስኪን ማህበረሰብ የእነሱ እንባ የት ያደርሳችኋል? በቃ ምንም የማያውቀው ደጉ ሞኙ የወሎ ህዝብ ብላልኝ ጠጣልኝ እያለ ባስገባህ አሁን ለሱ መሳሪያና አፈሙዝ ትደቅናለህ ማለት ነው እንዴ! እኛ ስንት ጊዜ እናልቅስ? ስንት ጊዜ እናልቅስ? ቆይ ድጋሚም አሁን እየየ እንበል ወተን ለምንድን ነው እስከ መጨረሻው ድረስ አንድ ነገር እርምጃ የማይወሰድበት? በቃ ለምን እርምጃ እንደማይወሰድ አይገባኝም። መጀመሪያ ላይ ይነካካሉ፣ የሆነ ነገር ያደርጋሉ። ከዛ በኋላ ያቆማሉ፣ ይተዋሉ። ከዛ ደግሞ ሁሉን ነገር ከጨረሱ ተተወረረች በኋላ ሁሉ ነገራቸው ከወደመ በኋላ መለስ ናቸው ይላሉ። ብትመልሷቸው ባትመልሷቸው እኛ ምን አገባን እንዴ? አሁንስ የምር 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 ወላሂ በጣም ይደብራል። አሁን ድጋሚ እንደዚህ ያንን ጉድና ያንን መከራ ማየት በራሱ ትንሽ ይከብዳል። አረብ ሀገር ስንት ዓመት ለፍተው የሰሩትን ቤት አወደሙ። ስንት ነገር ሆነው በቃ ባልቴት ሽማግሌ ሁሉ ሳይቀሩ ተገደሉ ተባለ። ምን ተባለ? እስከ መጨረሻው ድረስ ለምንድን ነው የማይከደው? ለምን እርምጃ አይወሰድም? እና በጣም ነው የሚያመው፣ እጅጉን ያሳዝናል። በቃ እዚህ social media ላይ ወታችሁ በለው ቁረጠው ምናምን የምትሉ ሰዎች በቃ ልንቃወም ይገባል። ጦርነት ምንም ለማንም አይጠቅምም። አሁንም ቢሆን እየተገደሉ ያለው ወገኖቻችን፣ እየሞቱ ያለው ወገኖቻችን ናቸው። እኛ ከምናለቅስ ወተን እንደዚህ እየየ ከምንል ሁላችንም በአንድ ድምፅ እና በቃ ጦርነት በቃ ይበቃናል እንበል። ህዝብ የማይቀይረው ነገር የለም። በቃ አሁንም ድጋሚ ደግሞ ደሴ ላይ ሀይቅ ላይ ተፈናቅለው የመጡ የሀገር ህዝብ ነው ያለው። እነሱ ደግሞ ድጋሚ ይውረሯቸው እንዴ! ስለዚህ የወሎ ህዝብ ራስህን ጠብቅ ማለት ነው። ራሳችሁን አንቁ። በቃ ሁልጊዜ እየየ ይሰለቻል የምር።